የሐሳብ ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
አንዱ በጣም ንትርክ ሲፈጥር የነበረውና አንተም በተደጋጋሚ የገለጽከው ከብልጽግና ፓርቲ ጋር ወይም ከመንግስት ጋር በመስራታችሁ የተነሳ ነው ወቀሳው የሚደርሰው። As we speak አሁን እያወራን ራሱ ሰዎች የሚያነሱት ይህን ጉዳይ ነው። ደግሞም it's proven ማለት ዝም ብሎ ምናባዊ አይደለም ወይም የጽንሰ ሀሳብ ጉዳይ አይደለም። ማለት ጊዜ ነበረ ማለት ነው። ላለፉት ጥቂት ዓመታት አብራችሁ ሰርታችሁ የታዩ ነገሮች ስላሉ ነው እና ቢሆን ኖሮ የምንለው ነገር አይደለም ለማለት ፈልጌ ነው። ስለዚህ ኢዜማ ከብልጽግና ፓርቲ ጋር አንደኛ ምን መሰረታዊ ልዩነትና አንድነት አላችሁ? በዛ ብንጀምር ይሻላል። ከአንድ ፓርቲ ጋር ወይም ከአንድ ቡድን ጋር ለመስራት መሰረታዊ የሆነ የሚያገናኛችሁ ነገሮች መኖር አለባችሁ። እንደገና ደግሞ የራሳችሁ የሆነ ልዩ ባህሪያትም አላማም ርዕዮተ ዓለምም አላችሁ። ብልጽግናና ኢዜማ ምንና ምን ናቸው?
መጀመሪያ conclusion ልክ አይደለም። Proven ነው ያልከው ስህተት ነው። ምንም prove አድርጎ የሚያውቅም ሰው የለም። Prove ለመደረግ አንድ ነገር evidence based የሆነ ማስረጃ ማቅረብ ነው። Prove የሚባለው
እሱንማ በኩንታል እናቀርባለን።
በቃ
Proven ያልኩት እኮ
እኔ እሱን ኩንታል ለመሸከም ዝግጁ ነኝ። እሱን ኩንታል ለመሸከም ዝግጁ ነኝ።
እሺ። ስለዚህ እኔ ያልኩት by the way proven ያልኩት fail ማድረጉ success እያልኩ አይደለም።
ተብሎ ይታሰባል ብለህ
ሰምተኝ ከሆነ እኔ ያልኩት already አብሮ ሰርቷል፣ empirical evidence አለን ለማለት ፈልጌ ነው። 3 ዓመት already አብሮ ሰርታችኋል። ያኔ ስትወስኑ ገና ወደፊት አብራችሁ ልትሰሩ ስለሆነ hypothetical ነው የሚሆነው። አሁን ደግሞ አብራችሁ ሆናችሁ አይተናል የሚል ለማለት ፈልጌ ነው። ወደ ይዘቱ እንግባ ካልክ እመለስበታለሁ። አሁን የመጀመሪያው መልስልኝ።
Okay፣ የኢዜማና የብልጽግና ልዩነት ከአደረጃጀት ይጀምራል። ኢዜማ የተመሰረተበት አደረጃጀቱ ልዩነታችን ነው። ፕሮግራማችን ውስጥ ሰፊ ልዩነት አለ። በግልጽ ያስቀመጥናቸው ለምሳሌ እኛ የቋንቋ ፖሊሲያችን ይለያያል። እኛ ስለ ባህር በር ፕሮግራማችን ላይ እንግዲህ እኛ የተመሰረትነው በነገራችን ላይ ግንቦት 2 2011 ነው። ብልጽግና የተመሰረተው 2012 ህዳር ምናምን አካባቢ ይመስለኛል። So ብልጽግና የሚባለው ፕሮግራሙን ሳይጽፍ ፓርቲውም ሳይኖር በፊት የተመሰረተ ድርጅት ነው። የጻፈው ነገር ፕሮግራሙ ላይ 2011 ግንቦት 2 ሲመሰረት የጻፈው ነገር የኢዜማ መገለጫ ይሆናል። ከዛ በኋላ የመጣውን ድርጅት ብልጽግና ደግሞ ፕሮግራሙ ላይ የጻፈው ነገር ነው አይደለ? መለኪያው የሚሆንን ነገር as evidence እናውራ ካለ ፕሮግራማችን ነው። ፕሮግራማችን አይገናኝም፣ አይመሳሰልም። Presidential system እንዲሆን እኛ እንፈልጋለን ብለን በግልጽ ጽፈናል። እኛ ባህር በር ላይ በማንኛውም በዲፕሎማሲያዊ፣ በህጋዊና በግንኙነት መስመርን ተቀብሎ ይቺ ሀገር ባህር በር ይገባታል ያልነው 2011 ላይ ነው። የድርጅት መዋቅራችንን ስናወጣ የመሪና የድርጅት ብለን ያወጣነው 2011 ላይ ነው። ይቺ ሀገር በዜግነት ፖለቲካ ላይ ካልቆመ፣ የዜግነት ፖለቲካ ካልሆነ፣ የብሔር ላይ የተንጠለጠለ ፖለቲካ ይህን ሀገር ችግር ውስጥና መከራ ውስጥ ከቶታል ብለን የጻፍነው ያኔ ነው። እነዚህን ሁሉ ነገሮች ካልጻፈ ድርጅት ጋር ትመሳሰላላችሁ ማለት አንድ ለሚያነብ ለምናምን ሰው ትክክለኛ ያልሆነ conclusion።
ታዲያ ለምንድን ነው ከእነሱ ጋር የምትሰሩት? ምን አገናኝቷችሁ ነው የምትሰሩት? Compromise የሚያደርግ ከሆነ principle ኣችሁ እንደዛ ነው። አሁን የነገርከንን ነገር ሁሉ ብልጽግና ብሔርተኛ አይደለም ብላችሁ ነው አብራችሁ የምትሰሩት። ብልጽግና በመሰረታዊ በሆኑ ነገሮች ላይ ለውጥ ያመጣል ወይም ከግብ ያደርሳል ብላችሁ ነው ያሰባችሁት። ምን accomplish ለማድረግ ነው ከብልጽግና ጋር ስትታከኩ የቆያችሁት?
አልታከክንም፣ አልቆየንም። እንዳለ conclusion ን ያው እንዳንተ conclusion ወስጄ
አንተ መልሰው። እኔ ጥያቄዎቹ ሰብሰብ አድርጌ ስለምጠይቅ ነው።
እሺ፣ ለመመለስ ምንም የታከክነው ነገር የለም። መንግስት የመሆን በምርጫ መንግስት ሲሆን፣ ብልጽግና የሚባለው ፓርቲ መንግስት ሲሆን ለ13 ፓርቲዎች አብረውት ይሰራሉ አሁንም። ስለዚህ 13 ፓርቲ እየታከከ አይደለም፣ እየታከክን አይደለም። ኢዜማ ብቻ በልዩነት የሰራው ሲሆን ነው አሁን የኢዜማ የተለየ የሚያደርገው። ግን ሌሎች 13 ፖለቲካ ፓርቲዎች ከመንግስት ጋር አብረው ይሰራሉ። 273 ሰዎች፣ 73 ሰዎች አካባቢ ስልጣን ተቀብለው ከመንግስት ጋር እየሰሩ ነው። ይኸውልህ፣ በመንግስትና በፓርቲ መካከል ልዩነት አለመኖሩ እኛ ስንመሰረት ይህን ችግር ስለምናውቀው የተመሰረትንበት አንዱ ብልጽግና ማለት መንግስት ነው። መንግስት ማለት ብልጽግና ነው። ብልጽግና የሚባለውን ፓርቲ ደግሞ ይህንን
ከዛም ያልፋል። By the way ትላንትና ልጨምርልህ፣ ያልፋል። ትላንትና ወደ ያወጣው መግለጫ እና ዛሬ መለሳችሁት ላይ ልጨምርልህ። ብልጽግና ፓርቲ በላይ ከፍ ብሎ፣ ከመንግስት በላይ ከፍ ብሎ ኢትዮጵያን ወክሎ እኔ ኢትዮጵያ ነኝ እያለ ነው መግለጫ ያወጣ ሁሉ ከፍ አድርጎታል። ከፈለጋችሁ
እስማማለሁ በደንብ ነው። እኛም ይህን ችግር ደጋግመን ነው የምንገልጸው። መንግስትና
ያንም ታውቃላችሁ። አሁንም prove የተደረገው አንዱ ይሄ ነው አይደለ? ምንም የተለወጠ ነገር የለም በዚህ 3 ዓመት። ስለዚህ ይህን እያወቃችሁ ለምን አብራችሁ መስራቱ ወሰናችሁ ነው ጥያቄ።
እኛ ይህንን የሰራነው 2014 ዓመተ ምህረት ይሄ ጥያቄ የቀረበው መቼ ነው? 2014። 2014 ኢትዮጵያ ምን ላይ ነበረች? ፖለቲካ ትንተና ነው ብለህ ታምናለህ? I mean በዚህ ደረጃ አንተን አልገምትም። ስለዚህ you know it ብዬ አልፋለሁ። ፖለቲካ ትንተና መሆኑን እንደምታውቃለሁ። ስለዚህ ፖለቲካ ትንተና ከሆነ ወቅታዊ ሁኔታ፣ ዓለም አቀፍ፣ ቀጠናዊ፣ ሀገራዊ ሁኔታን ትተነትንና ወቅታዊ አቋም ትይዛለህ። ወቅታዊ አቋም ልንይዝ ከሚገባበት ነገር አንዱ 2014 ኢትዮጵያ የነበረችበት ሁኔታ መንግስት ከሚባለው አካል ጋር አብሮ ሰርቶ ኢትዮጵያን ማጽናት ማቆየት ግዴታ ነው ብለን አምነን።
ለምን መንግስት ትላለህ? ፓርቲ ብለን ተስማማን እኮ። ፓርቲ ነው ያለው፣ ምንም መንግስት የለም። ፓርቲም ነው መንግስትም ነው፣ ሁሉን ነገር የሚቆጣጠር።
መንግስትማ ያለ የነበረ ነው። ብልጽግና ሳይመጣም በፊት ኢትዮጵያ መንግስት ነበረ።
እኛ አሁን እያወራን ያለ ነው እንድንግባባ ስለ ኢትዮጵያ ነው የምታወሩት እንደ ኢዜማ ወይ ስለ ኢትዮጵያ ነው እያወራ ያለው? ኢትዮጵያ ሌላ ነች። ኢትዮጵያ ነው እያወራ ያሉት ስለ ኢትዮጵያ ነው።
እኛ ኢትዮጵያ የሚባለው መንግስት አለ፣ እዚህ ሀገር ላይ መንግስት አለ። ገዢው ፓርቲ ከመንግስት
አንድ ነው ነው ያልኩ እኮ። መንግስት የለም እያልኩ አይደለም። እንደሌለ መንግስት
አለ፣ መንግስትና ፓርቲ
አንድ ናቸው እያልኩ ነው እኔ። እንድንስማማ አንድ ናቸው፣ ምንም ልዩነት የለውም ነው። ይሄን semantic የሆኑ ማጭበርበሪያ እንዳንጠቀምበት ነው። አንድ ናቸው፣ መንግስትም ፓርቲም አንድ ናቸው ኢትዮጵያ ላይ።
ፓርቲው መጥቶ መንግስት ላይ ይለጠፋል እንጂ የመንግስት structure ያለ የነበረ የሚኖር ነው አይደል? እዚህ ላይ clarity ያለ። መንግስት የሚባለውን ብልጽግና አይፈጥረውም፣ ኢዜማን ቢያሸንፍ አይፈጥረውም አይደለ? በትርጉም ደረጃ መንግስት አለ already። የሚመጣው የሚያሸንፈው ፓርቲ ራሱን መንግስትና ፓርቲን ከቀላቀለ የፓርቲው ችግር ይሆናል እንጂ መንግስት የሚባለው structure ያለ የነበረ የሚኖር ነው። እኛ አንድ ሰው
ፓርቲ መንግስትን by the way redefine ያደርጋል። እንዳትሸወድ።
እኛ ከመንግስት ደብዳቤ ደረሰን። ከብልጽግና ጽህፈት ቤት አይደለም ደብዳቤ የመጣው፣ ከመንግስት።
ከብልጽግና ነው።
Well፣ ብልጽግና ነው አይደለም። ለእኛ እንደዛ አልደረሰንም። እንደዛ አይደለም የደረሰን። ለእኛም ብቻም አይደለም፣ ሌሎቹም ፓርቲ እንደዛ አይደለም የደረሰው። መንግስት መስርቻለሁ። በዚህ በተመሰረተው መንግስት ውስጥ በትብብር እንድንሰራ እንፈልጋለን። ምክንያቱም ሀገራችን ያለችበትን ሁኔታ ስንተነትን አደጋ ውስጥ ነች። ስለዚህ ከመንግስት ጋር ተባብሮ ሀገርን ማጽናት ይጠበቃል ብለን አመን ከመንግስት ጋር ሰራን። ከመንግስት ጋር ስንሰራ ግን ያለው ገዢ ፓርቲ መንግስትና ፓርቲን የሚለይ ስላልሆነ ሰዎች ከብልጽግና ጋር መስራት አድርገው ይወስዱታል። የዚህ ችግር ተጠያቂ ማለት
አድርገውን ሳይሆን ነው እንጂ practically ያለው by default ነው።
ልክ ነው። የዚህ
ህዝቡን አትውቀስ። አሁን እኔም ህዝብ አልውቀስ፣ በቃ by default ያለው እሱ ነው።
ህዝቡን አልወቀስኩም። ሞገስ፣ ያልኩት ገዢው ፓርቲ ከመንግስት ጋር መንግስትና ፓርቲን ስለማይለይ ገዢው ፓርቲ መንግስት ነው፣ መንግስት ገዢው ፓርቲ ሆነ። ይሄ መቀላቀል ደግሞ ለእኛ ምን አተረፈልን? አሁን አንተ ምንድነው ትታከካላችሁ ነው ያልከው ቃል እንደዚህ ብዙ ተለጣፊ ታካኪ እና ብዙ ምንም ለፖለቲካው ምንም እርባና የሌላቸው ከንቱ የማጠልሸት ቃሎች መጡ። እነዚህ ነገር እኛ አስደንብሮን አይ በቃ ብለን ወደኋላ አላልንም። ምክንያቱም ፖለቲካ ውስጥ ለምን እንደገባን ምን መስራት እንደፈለግን ስለምናቅ አሁንም እንሰራለን። ወደፊት ሌላ ፓርቲ አሸንፎ መንግስት ቢሆን እንሰራለን።
የሆነ ቦታ ሲደረስ ይሄ መቼም በእንትን ጋብቻ አይደለም፣ በተክሊል አይደለም የተጋባችሁት። At some point ማቆም ይቻላል አለ ግምገማ አድርጎ ከዛ ስለዚህ አብራችሁ ስትሰሩ ከመንግስት ጋር in quotation አብራችሁ ስትሰሩ እስካሁን ድረስ ያለው መንገድ እኛ የጠበቅነውን ያህል አይደለም ወይም እያተረፍን አይደለም ብላችሁ ግምገማ አድርጋችሁ ከዛ በኋላ ማቋረጥ አይቻልም? ውሉ ያስገድዳችኋል። በቃ እስከ መጨረሻው እስከ ሞት ድረስ ገደልም ቢገባ አብረን እንግባ ብላችሁ ነው የምትሄዱት?
አይደለም። እሱን እየሰራን ነው። አንድ የሰራ አንድ
ምን ገመገማችሁ ንገሩኝ እስኪ። ምን ገምግማችሁ ምን ላይ ደረሳችሁ?
Survey እየሰራን ያለ ነው። አሁን exactly result ኡ hopefully research ስለሆነ እኛ በምናምነው መንገድ ላይ scientific በሆነ መንገድ ተሰርቶ sample size፣ ከዛ ተሳታፊው ማን ነው፣ ከዛ focused group discussion፣ informant ምናምን አድርገን እየሰራን ያለ ነው። እሱ ውጤት የሚነግረን ነገር አለ። ምን አትርፈናል፣ ምን አግኝተናል፣ በዝርዝር ማለት ነው። የምናያቸው በ perception ደረጃ በግምት ደረጃ ልናስቀምጥ እንችላለን። ግን ተጠንቶ በትክክል ተጠንቶ ምን አተረፍን ምን አገኘን የሚለው መሰራት አለበት። እሱን ለመስራት ኮሚቴ ተቋቁሞ እየተሰራ ያለ ጥናት አለ። ያ ጥናት ውጤታማ ሲሆን በእርግጠኝነት እልክልሃለሁ።
ኢዜማ እኮ እንዲሁ ኮሚቴ ሲያቋቁምና ሲያጠና እኮ ፖለቲካው ሌላ ሀገር ገባ እኮ።
አልገባም፣ የትም አልገባም።
መቼ ነው የተግባር ፖለቲካ የምትሰሩት?
የተግባር ፖለቲካ እየሰራን ያለ ነው። አጥንተን የ5 ዓመቱን ሰነድ አጥንተን ለአባሎቻችን አድርሰን የትም አልሄደም። ፖለቲካው በጣም
Idealist ነው ስለሚሉ እኮ ነው ጥያቄውን በሌላ መልኩ ነው የጠየቅኩ። በተግባር ያልኩ ኢትዮጵያና ኢትዮጵያን ያመጣሁልህ ኢትዮጵያ ላይ ሆናችሁ በኢትዮጵያ ላይ ፖለቲካ የምትሰሩ፣ ፖለቲካ ለጽድቅ አይደለም የሚሰራው። ስልጣን ይዘህ ከዛ ፖሊሲ ለማስፈጸም ነው አለ ቢቻል።
ስልጣን እንዴት ትይዛለህ የሚለው ነው ልዩነታችን።
Exactly፣ ቢቻል አልኩ እኮ፣ ስልጣን ይዘህ ቢቻል ፖሊሲ ለማስፈጸም
ነው። በምርጫ ስልጣን ይዘህ፣ በምርጫ ካልሆነ እንደዛ እንመኝም። ለዛ ነው።
እሺ፣ የእናንተ እሺ፣ የእናንተ መሪ በዚህ ሂደት ፓርቲያችን ህልውናውን ቢያጣ ምንም አይደንቀኝምም አይጨንቀኝም ብሏል። ምን ማለት ነው? ፓርቲ የሚቋቋመው ህልውናውን ካጣ ፖሊሲውን ማን ነው የሚያስፈጽምልህ? ከሞት በኋላ ነው ፖሊሲውን ሌላ ዓለም ላይ የምታስፈጽመው? እዛ ደረጃ ነው መሄድ አለበት።
መሪው አይደለም ያሉት። 2014 በነበረው ጉባኤ ላይ ከተለያዩ አባላት የተነሳ አንድ ሀሳብ ነው። ድርጅትና ያን የተነሳው ነገር ይሄ ነገር ድርጅታችንን ያጠፋል የሚል አንድ አባል ሀሳብ አነሳ። ከመንግስት ጋር መስራት የሚለው ነገር ድርጅታችንን ሊያጠፋ ይችላል።
2014 በዘንድሮ የተነገረውን ነው እኔ refer እያደረኩ ያለሁት ብለዋል።
እኮ ልነግርህ ነው። አይ ምንጩን ልነግርህ ነው፣ በደንብ data እንዲሆን ስለፈልግ ነው። አንድ አባል ይሄ ሂደት በዚህ ሂደት ውስጥ ስንሄድ ለሀገር ይጠቅማል ብለን የምናደርገው ሂደት ድርጅታችንንም ሊያጠፋ ይችላል አለ። ሌላኛው አባል ደግሞ ይህን ሀሳብ የሚደግፍ ድርጅታችን የሚጠፋ የሚከስም ከሆነ ይክሰም፣ ከሀገር የሚበልጥ አይደለም ማለት። መሪውም exactly ያሉት ይህን ነው። ፓርቲ ከሀገር አይበልጥም፣ አሁንም እናምንበታለን። ለሀገር የሚጠቅመው ነው። ፓርቲው ከጠፋ ችግር የለብንም። ለሀገር የሚጎዳ ሆኖ ግን ፓርቲው እንዲጠቀም አንፈልግም። እሱ ነው ልዩነታችን።
እናንተ በተለየ መልኩ የሀገር ዋልታና ማገር ያደረጋችሁ ምንድን ነው? Even ከገዢው ፓርቲውን ከሌላው በልጣችሁ?
እምነታችን ፖለቲካ ውስጥ የገባ ነው። በተለየ
ሌላው ለምን አያምንም? ሀገር እየገዛ ያለው ኃላፊነት ተሰምቶት ያን ያህል ሳያምን እናንተ በሌላ ስልጣንም ስልጣን ስላችሁ በራሳችሁ ተወዳድራችሁ ሳታሸንፉ በተሰጣችሁ ተቆንጥሮ በተሰጣችሁ ስልጣን ከሌላው ዋናው principal የበለጠ የምትጨነቁት በምን አግባብ ነው ማለት ነው?
አንደኛ የበለጠ እንጨነቃለን ብለን እኛ አናምንም። በእኛ ልክ ለሀገራችን
አላችሁ እኮ ብልጽግና አይልም። ለምሳሌ ብልጽግና ምሳሌ ነው የምሰጥህ። ብልጽግና አንድም ቀን No.
እሱ አለማለቱን እኔ
አብራችሁ ነው የምትሰሩት እኮ፣ አብራችሁ ኢትዮጵያን ለማጽናት ነው ያልከኝ። እኔ እሱን ነው
ብልጽግና ጋር ከሀገር ጋር ነው የምንሰራው።
ገባኝ። ብልጽግና ጋር አንድ ላይ ሆናችሁ ነው መንግስት ውስጥ ሆናችሁ በጋራ ለሀገር እየሰራችሁ ያላችሁት እኮ ገብቶኛል። አንድ ላይ ነው እየሰራችሁ ያላችሁ። ያንን በምታደርጉበት ፓርቲ ነው መንግስት ሆኖ የሚሰራው። አንድም ቀን ገዢው ፓርቲ ወይ ብልጽግና ከህልውናዬ ከኢትዮጵያ ህልውናዬ አይበልጥም እኔ ልክሰም ብሎ አያውቅም። እንደዚህ አይነት እርምጃም ወስዶ አያውቅም አንድም ቀን።
ታዲያ እሱ የእነሱ ችግር ነው። እነሱ ስላልወሰዱ እኛ እንደዛ ማሰብ አለብን እንዴ? ኢዜማ እንደዛ ያስብ። ኢዜማ የሚያስበው ከሀገርና ፓርቲ ከተባለ ሀገር እንመርጣለን። አሁን ኢዜማ ውስጥ ይሄ የምልህ የኢዜማ አቋም ነው። ኢዜማ ሀገርና ፓርቲ ቢቀርብለት አሁንም ሀገር ይቀድማል ብሎ ኢዜማ ይክሰም ይላል። ሌሎች ፓርቲዎች ይሄን አለማለታቸው ወይም
ኧረ ለምን የተቋቋማችሁ ይክሰም ካላችሁ ለምን የተቋቋማችሁ? ያልቅድም እኮ ለጽድቅ አይደለም ያልኩት ለዚህ ነው።
ለሀገር የአቅማችንን contribute ለማድረግ የተቋቋም ነው በምናምንበት
እሱ movement አትሆኑም። እንደዛ ከሆነማ movement ሆናችሁ ንቅናቄ ሆናችሁ እንደኔ በግለሰብ contribute አታደርጉም እንደ ፓርቲ እኮ ዓላማው ሌላ ነው።
አይደለም። ተሰብስበን እኮ ቆይ ሞገስ፣ እኛ እኮ ስንሰበሰብ ፕሮግራም ጻፍን። በዚህ ሀሳብ ውስጥ የምንሰበሰብ ሰዎች ተሰበሰብንና ይሄ ፖሊሲ ይሄ ፕሮግራም ለሀገር ይጠቅማል አለ። ለሀገር የሚጠቅም ስለሆነ በዚህ ፖሊሲ እና በዚህ ሀሳብ እንሰበሰባለን አለ። ስልጣን አያስቀናንም አያጓጓንም አለ። ግን ይሄ አሁን ባለው ሁኔታ ኢዜማን ጠቅመው የኢዜማን ስም ለመሸጥ ወይም ኢዜማን የሚጠቅም ፖለቲካ ሰርተን violence ውስጥ ገብተን አርገን ኢዜማን ይጠቅመዋል በቃ ኢዜማን ፕሮፓጋንዳ ሰርተን ግን
Violence ኡን እንተው እናውጣው ከዚህ ውስጥ፣ ከ violence መለስ ብዙ አሉ። እሷን
ከ violence ውስጥ tactically ኢዜማን ይጠቅማል ብለን strategically ለቆምንለት ዓላማ አደጋ የሚሆን ነገር ከሆነ አናረገውም። ሀገር ይቀድማል። ሀገር ይቀድማል ስንል ደግሞ commitment ኣችን ምን ድረስ ነው? Even ፓርቲያችን tool ነው እንጂ ለሀገራችን ለማገልገል እንደ tool ነው የምናየው እንጂ የፓርቲ አምልኮ የለብንም ብለን clear። ይሄን ደግሞ ዝም ብለን አይደለም፣ ከኢትዮጵያ የፖለቲካ ፓርቲ ሂደት ገምግመን clearly ተረድተነው ፓርቲያቸውን አስቀድመው ሀገራቸውን አደጋ ላይ ከጣሉ ፓርቲዎች ኢህአዴግን መውሰድ ትችላለህ። ገምግመን እኛ ግን ኢዜማ ግን እንደዛ አይደለም። ፓርቲ
ህዝቡስ እንደዛ ያያችኋል? እናንተ እሺ እንደዛ ናችሁ፣ ጨርስን። ህዝቡስ እንደዛ ያያችኋል? ከውጭ ያለው
ድክመታችን ይህንን በአግባቡ ለህዝቡ አለማስረዳታችን፣ ይሄ አቋማችንን ወጥተን defend አላረግንም በአግባቡ። ለምን ህዝቡ እንዲረዳን የሚያደርግ ስራ መስራት ነበረብን። እሱን ለመስራት ደግሞ ሀገሪቱ የእብድ ጨዋታ ላይ የነበረችበት ጊዜ፣ ጦርነት፣ ግጭት፣ violence ምናምን ምናምን ባለበት ሁኔታ ውስጥ እዚህ እብድ ጨዋታ ውስጥ ቤንዚን የመሆን ፍላጎት የለንም። ይሄን ጨዋታ አክረን ሌላ ነገር ውስጥ መክተት አልፈለግንም። አንዱ እሱ ነው። ሁለተኛው ደግሞ የእኛም ድክመት አለበት። Clearly ይሄንን ሀሳብ በድፍረት ወጥተን የተሻለ ሀሳብ እያለን ግን ደግሞ በጣም ጨዋ ሆነን ወይም ደግሞ በጣም በይሉኝታ ተይዘን ያልሰራናቸው ስራዎች አሉ። አንዱ ስራ ለምሳሌ አሁን explain እንደማደርግልህ ወጥተን አይደለም ፓርቲ ገደል ይግባ፣ ሀገርና ፓርቲ አብረው አንድ እንትን ላይ ሲመጡ ፓርቲ ገደል ይግባ፣ እኛ ለሀገር ነው ፓርቲ አቋቋም ነው የሚለው clearly መናገር ነበረብን። በሚገባው ልክና voice አልተናገርንም። እሱን ማረም አለብን።
ጥሩ፣ እንድጨርስ ብዬ ነው። ጥሩ መልካም። በዚሁ ላይ አንድ ጥያቄ ላንሳ። ሀገር ለማጽናት ነው፣ ከፓርቲም ግለሰብም ከሀገር አይበልጥም። ስለዚህ so be it፣ ከሁለቱ መምረጥ ካስፈለገ ፓርቲም ግለሰብም ቢከስም ይሻላል የሚል ነው። ጥሩ።
ያንን ዓላማ ይዛችሁ ከሆነ 2014 ላይ ወቅታዊ ትንተና አድርጋችሁ እንዳልከው ወደዛ ከገባችሁ፣ ኢዜማ እዛ ውስጥ በመግባቱና ይህን እርምጃ በመውሰዱ ያስቀረው መዓትና ችግር ምን አለ? እስኪ ንገረኝ። ምን ያስቀራችሁት? እንዳይደርስ ያስቀራችሁት አንድ ነገር ንገረኝ።
በእኛ ትንተና ነው የምነግርህ። በእኛ ትንተና ያላስቀራነው ነገር የለም። ምሳሌ ልንገርህ።
ያላስቀረነው ነው ያስቀረነው ነገር የለም።
ያላስቀረነው ኢዜማ involve ቢያደርግ፣ ቢካፈል፣ ወይ ደግሞ ይህንን በጥንቃቄ አይቶ አይ ብሎ በመንግስት ወይም central አሁን በምንለው በነበረው መንግስት ተቃራኒ ቆመን የህወሓትን ጦርነት ከህወሓት ጎን ቆመን ብንዋጋ ኖሮ ለህወሓት አግዘን ሀገር ይቆይ ነበር።
ጦርነቱ ለምን አንተውም አልኩ። አወጣን፣ ተስማማን። Violence ኡን እናውጣ፣ የጦርነትና violence ን እንደ ፓርቲ ብቻ።
የነበረው እሱ ነው እኮ violence። እሺ violence ቀላል፣ ፖለቲከኞች በአደባባይ እየወጡ ግጭት ቀስቃሽ ንግግሮች ሲያደርጉ እኛም ደግሞ
አትቀስቅሱ፣ እሱን እንተው፣ ግጭት ምን እንተው፣ violence እንተው፣ ከህወሓት
ኢትዮጵያ ውስጥ የነበረው እሱ ነው ሞገስ፣ የነበረው ፖለቲካ
እንደ ፓርቲ ሆነ no፣ ከዛ በኋላም ሌሎች ፓርቲዎች ውጭ አሉ፣ አቅም አላቸው የላቸውም ሌላ ጉዳይ ነው ግምገማው። እንደ ፓርቲ የፓርቲ ስራ እየሰራችሁ መሄድ አትችሉም ወይ? መንግስትን accountable እያደረጋችሁ እንደ ፓርቲ፣ ሌላውን violence ምናምኑን እንተው፣ ከውጭ ሆናችሁ ኢትዮጵያ ላይ አቋም መያዝ እንዳልከው ወቅታዊ መግለጫዎችን አሁን እንደምታደርጉት ማድረግ እና ሌላውን ግን የፓርቲ የሚሰራው መደበኛ ስራ አለ። ሰላማዊ ፓርቲ በሰላማዊ መንገድ መቀጠል አትችሉም ወይ ማለት ነው። ምንድን ነው የሚከለክለው?
አልቻልማ። ትግሉ ለሁለት ተከፈለ። የነበረው ትግል ምንድን ነበረ ሞገስ? እዚህ ሀገር ላይ እኮ የነበረው ግልጽ የሆነ የሁለት የፖለቲካ ኃይል አሰላለፍ ስተነትን ሁለት ነው። አንደኛው ኃይል ኢትዮጵያን ማፍረስ ግቤ ነው ብሎ በቀጥታም በተዘዋዋሪም የሚሰራ፣ ሁለተኛው ደግሞ ኢትዮጵያ እንድትቀጥል የሚቆም። ቁጭ ብለን ተነተንና ኢትዮጵያን ለማስቀጠል ከሚሰራ ከየትኛውም ኃይል ጋር አብረን እንቆማለና ቆም። ኢትዮጵያ በመቀጠል ሂደት ውስጥ ኢትዮጵያን ለማስቀጠል ከሚሰራው የፖለቲካ ኃይል አሰላለፍ ስል አንድ ፓርቲ፣ አንድ ድርጅት ምናምን ማለት ያለ ይሄን ሀሳብ ከሚደግፍ በጎ ኃይል ከሆነው ኃይል ጋር ሁሉ ቆም። ያን በማድረጋችን
ሆናችሁ አትችሉም ወይ? እሺ ተስማም። ከውጭ ሆናችሁ የመንግስት አካል ሳትሆኑ ይህንኑ ማድረግ አትችሉም? ከውጭ?
አንችልም። የምናምንበት ነገር እኮ የምናምንበት ሀገር እንዲቀጥል እያመንን ሀገር መቀጠል ጋር ከሚሰራ ከየትኛውም ኃይል ጋር መስራት ምንድን ነው ችግሩ?
እንዴት ነው
ለምንድን ነው የማንሰራው? ሀገር የሚያፈርሱት ሳያፍሩ፣ ሀገር ይፍረስ ለማለት ሳያፍሩ፣ እነሱ እየተባበሩ አንድ ወገን ሆነው አደራጅተው እየሰሩ እኛ ሀገር ለማጽናት ከሚሰራ ከየትኛውም ኃይል ጋር ያለምንም ሀፍረት ደረታችንን ነፍተን ቆመን መቆማችን ለምንድን ነው የምናፍርበት?
በጣም ጥሩ። አያሳፍርም። ግን አብራችሁ የቆማችሁት ሀገር እያጸና ነው ብላችሁ ነበር የምታስቡት? አሁን የምታስቡት ያሰባችሁት አሁን የምታስቡት?
እያጸና ሳይሆን አጽንተናል ብለን ነው የምናምነው። ያ ጦርነት በዛ ይኸውልህ፣ ዛሬ ላይ ቆመን ወደኋላ ስናየው ቀላል ሊመስል ይችላል። ዛሬ ላይ ቆመን ለምን ቀላል አሁን
ምንም ነበር ምንም ቀላል አለ። እኔም ሚዲያ ላይ ስለነበርኩ ምንም አውቀዋለሁ።
ወቅቱ ግን ሞገስ፣ ወቅቱ ግን በጣም በግልጽ የምነግርህ ወቅቱ ግን እጅግ አስጊ፣ በጣም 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 ለሀገር ሕልውና ፈተና ችግር የነበረበት ወቅት ነበረ። ያን ጊዜ እንድናልፍ እንዳልከው ለምሳሌ አንዱ የ perception ችግር የሚፈጥር ከነበረ ቢፈጥር ይሻላል እንጂ ይህን መደገፍ ልክ ነው ብለን ቆመናል። አንድ ምለው ከአንተ ጋር
ምስማማ ምን አጸናላችሁ እኮ ነው እሱን መገምገም። አሁን ይሄ ሀገር ከሚያጸና ጋር የሆን ነው የሚያተርፍ ነው ያላችሁትና ሀገር የሚያተርፈው ኃይል አንደኛው ያው መንግስት ነው አይደለ? ፓርቲ መንግስት የሚሆነው ስልጣን ላይ ያለው ብልጽግና ነው።
ሌሎችም ኃይሎች ነበሩ።
ማሽሞንሞን አንዱ ማለት ነው፣ ዋናው እሱ ነው አይደለ? የሚያዝበት ምንም ሌላውን እንተው፣ ዋናነት የሚያዝበት ባንክና ታንክን structure የሚያዝበት ብልጽግና ነው። እሱ ላይ እንስማማ እና እሱ ምን ያተረፈልህ? የትኛውን ሀገር የትኛውን ጦርነት ነው ያተረፈልህ? እስቲ ንገረኝ። እና ደግሞ የትኛውን የእናንተ ምክር ሰምቶ እናንተ ታኮና ባላ ሆናችሁ ደግፋችሁት ያስቀራችሁት ነገር ምንድን ነው? Tangible የሆነ ነገር ነገር።
ምንም። የህወሓትን ጦርነት መንግስት ብቻውን ነው የተዋጋው ብለህ ታስባለህ?
ብሎ ነግሯል። ዛሬ ትላንትና መግለጫ አውጥቶ ሐሙስ ዕለት ብልጽግና ፓርቲ ተዋግቶ አሸንፏል፣ ድሉንም በፕሪቶሪያ ስምምነት አጽንቷል ብሎ ነግሯል በግልጽ።
ዛሬ ጠዋት እኛ ምን አልን? እሱን ተከትሎ ዛሬ ጠዋት እኛ ያወጣነው መግለጫ ምን አለ? መላው ኢትዮጵያውያን ተባብረው ያስገኙት ድል ነው አላለ?
ይኸውልህ የምናምንበትን ምንም ለውጥ የለውማ።
ሞገስ አለው፣ በደንብ አለ። የምናምንበትን ነገር በደንብ ልንገር፣ የምናምንበትን ነገር ከመንግስት ጋር ነው የምንሰራው በሚል ይሉኝታ የምናምንበትን ነገር ወደኋላ ብለን አናውቅም አንልም። ዛሬ ጠዋት ያወጣነው መግለጫ አሁን አንተ ስትለው ዛሬ ጠዋት ያልነው መላው ይኸውልህ ለዛ ትግል ላይ በጎ ኃይል ብዬ ቅድም የፖለቲካ ኃይል አሰላለፍ ብዬ አስቀምጥኩልህ።
ሙሉን አንብቤዋለሁ።
በጎ ኃይል ሆኖ በኢትዮጵያዊነት ስም ተሰብስቦ
ምኑ ነው በጎ? In good faith act የማያደርግና የሚክድ ብቻዬን ነው ያሸነፍኩት እያለ ምኑ ነው በጎ የሆነው? In good faith እኮ ቅን ልቦና በጎ ኃይል መሆን አለበት አለ በአንተ definition።
ሞገሴ ዛሬ ነው ያለው። ያኔ እንደዛ አልነበር። ዛሬ ነው ያለው።
አንዱ ነው ይሄ by the way፣ ይሄ አንዱ ማሳያ ነው by the way።
እኮ የስህተት ነው
የምንደግፈው ማሳያ ነው ያወራ ነው አይደለ? ስለ አሁኑ ስለ ዛሬ እንዳጋጣሚ መግለጫውን ባለፈው እነሱ ሐሙስ አውጥቶ እናንተም ዛሬ ጠዋት ስላወጣችሁት ነው እንደ ምሳሌ የወሰድኩት እንጂ Process
አጋጣሚ አይደለም። ሁሌ እንደዛ ነው። Throughout the process እንደዚህ ነን እኛ።
የሽብርተኝነት
ብልጽግና has always been throughout the process እንዳልከው throwing you under the bus፣ እያንዳንዱን step ካየ ነው ማለት ነው። አንድም ቀን አመስግኖ አያውቅም። ሌሎቹ ከኔ ጋር ሆነው አገር አተረፉ ብሎ not a single day ሻይ እየጠጡ እንኳን ብለው አያውቁም።
እኔ ሻይ ሲጠጡ አይቻቸውም አግኝቻቸውም አላውቅም። ሞገሴ፣ ግን አንድ ነገር ልንገርህ፣ እኔ መመለስ የምችለው የእኛን ስለሆነ፣ እኛ ፓርላማ ውስጥ ህወሓት ከሽብርተኝነት ይነሳ ሲባል ከመንግስት ጋር አብረን ስለምንሰራ ብለን፣ የመንግስት ሀሳብ ስለሆነ ብለን፣ እኛም ማናምንበት ሀሳብ ስለነበር አልደገፍንም። ይሄ ነገር ስህተት ነው፣ ዘላቂ ሰላም አይመጣም ብለናል። ትጥቅ ይፈታ ብለናል። አማራ ክልል የተፈጠሩ ችግሮች ሲፈጠሩ የመንግስት ችግር ነው ብለናል። በየቦታው ዜጎች ሲታገቱ፣ ሲሞቱ፣ ሰብአዊ መብት ተናግረናል። መናገር ብቻ አይደለም፣ የመፍትሄ ሀሳብ ጠቁመናል። ልዩነታችንን አሳይተናል። በሚያስማሙ ጉዳዮች ሲሆኑ ደግሞ ቅድም እንዳልኩ አብረን ቆመናል። በዚህ ሂደት ውስጥ ሞገስ፣ አንተ የሚጠይቀው በጣም አንድ critical ጉዳይ አለ። ሁሌ እንደዛ ምንድን ነው የተክሊል ጋብቻ ነው ወይ ያልከው? አይደለም፣ የተክሊል ጋብቻ አይደለም። እየገመገምን አምስተኛ ዓመታችንን ስንገመግም ያልነውን አይታ ብልጽግና አቋምም አቅምም የሌለው ድርጅት ሆነዋል። አጥር ላይ ተንጠልጥሏል። ሲመቸው ዜግነት ፖለቲካ፣ ሲመቸው የብሔር ፖለቲካ ይላል። ይሄ ደግሞ ለሀገር ስጋት ነው ብለን እኮ በሰነድ ጽፈን አባሎቻችን
መቼ ነው የምታቆሙት? ጥሩ ነው። እንደውም ከመንግስት ጋር መስራቱ መቼ ነው የምታቆሙት? ባጭሩ።
እንዳልኩ ጥናት እያደረግን ነው። ጥናት አድርገን ጠቃሚ ከሆነ ልክ ነው ጠቅሟል ብለን መዝነን ጠቃሚ ነው እንቀጥላለን እንላለን። አይ ይህ ነገር ጎድቷል ካልን ደግሞ ጎድቷል እናቆማለን።
ይቀጥላል። እሱ 2015 18 ላይ ለብቻው እንደገና መልኩን ቀይሮ ይቀጥላል። እናንተ እስከዛ ጥናት ትቀጥላላችሁ፣ survey conduct ማድረጉን።
እዛ አይቀጥልም።
No፣ ኢትዮጵያ ላይ፣ ቆይ ባጭሩ፣ ኢትዮጵያ ላይ ብልጽግና ይመራል። እናንተ ደግሞ ስለ ዩቶፒያ ጥናት ስታደርጉ ትቆያላችሁ። Basically እሱ ነው እየሆነ ያለው። እኔ የምሞተው ዛሬ ማታ እህል የሚደርሰው በፍልሰታ አይነት ነው የሆነው የኢዜማ ነገር።
አይደለም፣ እሱ ያንተ ድምዳሜ ነው፣ እንደ የተሳሳተ ድምዳሜ ነው። እኛ አቋሞች ይዘን፣ አቋም መያዝ ባለብን ጉዳዮች ላይ አቋም ይዘን እየቀጠልን ነው። አቋም ምልህ ተንትነን በእውቀት በመረጃ ምናምን ላይ ተመስርተን ይሄ ነገር ያዋጣል ስንል የሚያዋጣንን የፖለቲካ ኃይል ትንተና እንሰራለን። Well፣ ልዩነታችን የሚመስለኝ ነገር ዛሬ ተነስተን አናረግም። ያ እሱ ባህላችን አይደለም።
ዛሬ ተነስታችሁ አላልኩም። መቼ ያልኩት ለዛ ነው። Indicative ነው። መቼ ነው? ቅድምም አልኩ 3 ዓመት ነበራችሁ፣ ግምገማ አድርጋችኋል ወይ፣ በቂ አይደለም ወይ ብዬ ነው የጠየቅኩ ስጠይቅ።
አድርገን እኮ ይኸውልህ 5 ዓመት፣ ይኸውልህ 5 ዓመት ገምግመን ይኸውልህ ሰነድ አውጥተን ይሄ ነገር እንደዚህ እንደዚህ መንግስት ድክመት አለበት፣ ይሄን ይሄን ማረም አለበት፣ በዚህ መልኩ ግን እኛ እንቀጥላለናል። አሁንም እኮ ነገርኩ። ለምሳሌ
ባለፈው ባደረጋችሁ ጉባኤ ላይ እኮ rosy የሆነ ነገር ነው ስታደንቁ የነበር። እንደውም ከመንግስት ጋር በመስራታችን ስንት ጉድ አትርፈን በባለፈው ጉባኤ ላይ ባወጣችሁት መግለጫ ላይ critical የሆነ ነገር እዚህ ላይ fail አድርገናል፣ እንደዚህ በማድረጋችን እነኚህ እነኚህ ነገሮች አልተሳሳቱም፣ we have to revisit የሚል ነገር አላየሁበት መግለጫው ላይ። የለም እኮ፣ አላካተታችሁ።
በደንብ አስቀምጠናል። እንዴት እንጂ ሪፖርት አንተ ያየኸው ቪዲዮ የመሪውን ንግግር ነው አይደለም? ሪፖርት እኮ አለ። ይኸውልህ የመሪው ክንፍ ሪፖርት ቀርቧል። የድርጅት ክንፍ ሪፖርት ቀርቧል።
እሱ የእናንተ ኃላፊነት ነው። ቅድም እንዳልከው እኛን ማስረዳት እና ህዝቡን ማስረዳት የእኛ ችግር አለም። እናንተ ናችሁ ይሄ እንዲህ እንዲህ ነው ብላችሁ ማስረዳት።
አሁን ያመጣው በጣም ጥሩ ነጥብ እሱ ነው። የምስማማው ከአንተ ጋር አንድ ነጥብ፣ ህዝቡን በአግባቡ ወጥቶ የማስረዳት ኃላፊነት የኛ ነው። ግን ሚዲያው ምናምኑ መድረኩ በጣም ትርምስ ሞላውና ጭቃ መቀባቱ በዛና እዛ ነገር ውስጥ ገብተን ጭቃ ለማብኳት አቅምም ሞራልም አጣን። አሁን ግን እንደዛ አንቀጥልም አለን። ለምሳሌ አሁን አንድ ያልነው ነገር ልንገርህ፣ እዚህኛው ጉባኤ ላይ ስንወዳደር ምርጫ ኢዜማ በልኩ ብለን ነው እኛ ተወዳደር። የኢዜማ ልክ ይሄ አይደለም፣ ይሄ አይደለም ብለናል። ቃል ኪዳን ሰነድ አዘጋጀን። አንዱ ቃል ኪዳን ሰነድ ካዘጋጀንበት ነገር መካከል አንዱ ይሄ ነው። ኢዜማን በልኩ መግለጽ አለብን። የብልጽግናም ተለጣፊ አይደለንም። የተለመደው አይነት ፖለቲካ፣ ይሄ የጫጫታ ፖለቲካና ምንም የማያመጣ እንደው ህዝበኝነት የተሞላው just populist ሰው ደስ እንዲለው ሰው እንዲከተለኝ ብሎ የሚሰራ ፖለቲካ ልክ አይደለም። እንዲሁም ደግሞ በቃ ዝም ብሎ መንግስትንም ደግፋለሁ ብሎ የሚያስብም ካለ ልክ አይደለም። ኢዜማ የራሱ መንገድ አለው። ያ መንገድ ምንድን ነው?
ንገረን እስኪ፣ ልክ ካለው ልኩን ንገረን። እሺ።
ኢዜማ በጣም ልክ አለው። ልኩ ነው እስካሁን የሚያጸናው። And ልኩ ላይ የሚጨምራቸው ነገሮች አሉ። አንዱ
ከልኩ ወርዶ ነው ስህተት የሰራው የሚል ነው ሰዎች የሚተቹት። አንዱ እሱ እኮ ነው። ኢዜማ ልክ ነበር። ለዛም ነው ብዙዎች ተስፋ ያደረጉት። ግን ከልኩ ተንሸራቶ ነው ልኩን ያጣው። ኢዜማ ዜማውንም ያጣው። ኢትዮጵያ ትላላችሁ፣ እሱን አላጣችሁም። እስካሁን ድረስ እንደ credit የሚወሰድላችሁ ኢ አለች፣ ግን ዜማ የለም። ዜማችሁን አጣችኋል የሚል ነው።
ምን ለመድን? በጣም የምሬን ሞገስ፣ አሪፍ ምን ለመድኩ። Personally የለመድኩት ኢዜማ ካስለመደኝ በጣም ጥሩ ነገሩ ያ እንደዚህ አይነት ትችቶች፣ እንደዚህ አይነት ምን የሚያምሩ በቃላት ምናምን ሲወሩ ምናምን፣ ግን መሬት ላይ ወርደው የምር ስናያቸው ምንም ጉዳይ የሌላቸው ነገሮች አሁን ያስቁናል እንጂ የሆነ ሰዓት ያንጨረጭሩን ነበር። አሁን ያስቁናል የምንሰራውን ስለምና። ግን አጭር ነገር ልንገርህ፣ ኢዜማ ልክ ነበረው። ወቅታዊ
Public communication ግን ወሳኝ ነው ታውቃለህ። አንተ የ communication አሁንም ዝም ብለህ እንትን አድርገህ wish away አድርገህ ዝም ብለህ ትተው አይ በቃ ንቀህ የምታልፈው አይደለም። Perception matters።
Exactly፣ በጣም ትክክለኛ perception ላይ መስራት የነበረብን ስራዎች አሉ። ይኸውልህ፣ የነበርንበትን ያለፍንበትን መንገድ እኮ በደንብ ዞር ብለህ ካየኸው አሁን 2017 ነን አይደል ያለ ነው። ምንድን ነው ስናሳልፍ የመጣ ነው የመጣ ነው የመጣ ነው የመጣ ነው እኮ እሳት እሳት ማጥፋት እሳት ማጥፋት።
እንኳን ፖለቲካ ላይ እንደ ሞገስ ብትጠይቀኝ ያኔ 2020 ላይ ሚዲያ ላይ ነበርኩ፣ 19 ሚዲያ ላይ ነበርኩ፣ 2025 ሚዲያ ላይ ነው ያለሁት። በእናንተ እናስቀራለን እሳቱ ምናምን የምትሉት ነገር እሳቱም ቀርቶ አላየውም፣ ጦርነትም ተዘግቶ አላየውም። ምንም እኔ ለውጥ አላየውም በዚህ ረገድ አንተ በምታወራው። ኢትዮጵያን አሁን ብናየው የዛሬ 4ና 5 ዓመት የነበረችበትና ዛሬ ላይ ብታይ፣ አይ ኢትዮጵያ ከስንት መዓት ወጥታ ዛሬ ተንደርድራለች፣ ተርፋለች። እኔ ከጦርነትና ከ stability አንጻር ነው እያወራ ያለሁት። Fundamental መሰረታዊ ልዩነት የለም። እንደውም እየባሰበት ነው ያለው የ crisis ወይ ቀውስ።
ስለዚህ አንድ አይነት አይደለም እያልክ ነው አሁንም እኮ።
እየባሰበት ነው ያለው እንጂ ጭራሽ ከቀውስ አንጻር።
በአንተ ትንተና እየባሰበት ነው ትላለህ። እኛ ደግሞ በእኛ ትንተና ደግሞ
የእኔ ትንተና ሳይሆን already ከትግራይ ላይ ነው የነበረው በዋናነት ያኔ ውጊያው የነበረው። አሁን ደግሞ የሀገሪቱ ከወገብ በታች ተይዛለች። በዚህ በኩል እንትኑ ሰፍቷል የኦሮሚያ፣ በዚህ በኩል ደግሞ አዲስ ጦርነት ተጀምሯል ከአማራ ክልል፣ አንተም እንደምታውቀው ያኔ ያልነበሩ ማለት ክስተቶች። ከዛ ውጭ እንደገና ደግሞ ወጣ ገባ ያለ ከኤርትራ ጋር ያኔ ቢያንስ partner ነው የነበረው ከኢትዮጵያ መንግስት ጋር ወይም ከብልጽግና ጋር። አሁን ደግሞ እንደምታውቀው ነው ግንኙነቱ ሻክሮ። ይሄም ከዚህ ረገድ ስታየው ምን ተሽሎ ሰላም መጥቶ አገር ተረጋግቶ የምትለው ነገር በምን መልኩ ነው የሚታየው? ለምሳሌ ከሰብአዊ መብት አንጻር ልታይ ትችላለህ። በሰላም ወጥቶ መግባት አንጻር ልታይ ትችላለህ አይደለ?
እንደሱ እንተንትነው።
ምን የተለየ ነገር አለው?
ያለፈውን 6 ዓመት እንደሱ ነው መተንተን ያለብን። አሁን በጀመርከው ከሰብአዊ መብት አንጻር፣ ከትርክት አንጻር፣ ከልማት አንጻር፣ ከኢኮኖሚ አንጻር ተብሎ መተንተን አለበት ነው። እኛ anyways እኛ የምናደርገው ምንድነው? ልክ እንደዚህ ሲሆን ቁጭ ብሎ ይተነተንና ለምሳሌ ከ2 ዓመት በፊት ቁጭ ብለን ተንትነን አቋም ይዘን፣ ያው በየ2 ወሩም አይደለም መርህን የምትቀይረው፣ ቁጭ ብለህ ትተነትንና አቋም ትይዛለህ። ቁጭ ብለን ተነተንና ያኔ clear የሆነ አቋም ያዝን፣ ተንትነን ያለውን ሁኔታ ተንትነን አሁን ኢትዮጵያ ውስጥ በመሳሪያ ኃይል ይቺን ሀገር የመበታተን አቅም ያለው ምንም ኃይል የለም። ይሄ ትንተናችን
እሱ የእናንተ ባለፈው መግለጫ ወጣ፣ አሁን ደገምከው። እሱ የእናንተ ሚና ነው ይሄንን መግለጫ መስጠት።
አዎ፣ መተንተን የፖለቲካውን ሁኔታ ካልተነተንክና ካላረክማ ፖለቲካ ታዲያ ምንድን ነው?
ፖለቲካ ለራሱ consumption ነው የምትጠቀመው፣ ለፓርቲ consumption እንጂ መንግስት ወክለ ስልጣን በዚህ በኩል ብልጽግና መጥቶ exactly the same talking point፣ የመንግስትን talking point አምጥታችሁ ስትናገሩ ምንድን ነው ማለት ለእናንተ ነው?
የመንግስት talking point
ከ communication አንጻር ነው እኔ አሁን የማወራው። እሺ መንግስት ይናገር አለ፣ ብትዋጉኝ 1000 ዓመት ብትዋጉኝ ወይም ደግሞ በብጥብጥ በምናምን ስልጣን ልትነጥቁኝ አትችሉም ይላል መንግስት አይደለ? መንግስት የሆነው በዋናነት እናንተ መታችሁ ይሄን ነገር ማለቱ ለፓርቲ ምንድን ነው የሚጠቅማችሁ? የመንግስት ሚና ወክላችሁ መንግስትን በኃይል አታሸንፉም ብላችሁ መግለጫ ማውጣት ምን ነው የሚጠቅመው ለኢዜማ?
ለኢዜማ የሚጠቅመው 2014 ላይ ስንተነትን ኢትዮጵያ የነበረባት አንዱ አደጋ በጦርነትና በምናምን የመፍረስ አደጋ ተደግኖባታል ብለን ተንትነን ነበረ። ከዛ በግምገማችን ደግሞ እሱ አደጋ መቀረፉን clearly ለአባሎቻችን communicate አደረግን። መንግስት ያለው ሌላ ነገር ነው። እኔ ጉልበተኛ ነኝ፣ በጉልበት አታሸንፉኝም ነው ያለው። መንግስት ያለው ሌላ ነው። እኛ ያልነው ደግሞ እዚህ ሀገር አይገናኝም። በነገራችን ላይ ያው ቅድም ባልከው perception ነው እንጂ አይገናኝ ያልነው ነገር ፍጹም ሰማይና ምድር ይራቅ። እኛ ያልነው እዚህ ሀገር ላይ የተደቀነ አደጋ ነበረ። ይሄ I think ልዩነት ያለን አይመስለኝም። ይሄ ትንተና ላይ በጦር ኃይል አደራጅቶ በ mechanized ሆኖ መሳሪያ ነጥቆ የውጭ ኃይል እየረዳው ምናምን ይሄን ነገር ለማፍረስ ተዘጋጅቻለሁ የሚል ኃይል ነበር። ያ ኃይል አሁን የለም። ይሄ እውነታ። ይሄን እውነት ያኔ የነበረ ጊዜ እኛ ምን አለ፣ ኢትዮጵያን ለማፍረስ የተዘጋጀ የተደራጀ ምናምን ኃይል ስላለ ከመንግስት ጋር ተባብረን ሀገር ማጽናት መስራት ይጠበቃል ብለን ተነተንን፣ ለአባሎቻችን አሳወቅን፣ እንደ ድርጅት አቋም ያዘን፣ በዛ መስመር ስንሰራ ከረም።
ከዛ ኢትዮጵያን ለማፍረስ ብሎ የተናገረ ኃይል አለ። እግረ መንገዱንም እንድታጠራው እንደዚያ ያለ ኃይል አለ።
የሰራ፣ የተናገረ ሳይሆን የሰራ። መከላከያን መምታት ኢትዮጵያን ማፍረስ ነው። ምንም ወደዚህ ወደዚያ የለውም። እሱ ብዙ የሚያከራክረን አይመስለኝም።
ማፍረስ ነው ስልጣን መያዝ ነው አላማው። Finally ስታየው ግን ultimately ስልጣን
4 ኪሎ መጥቼ ስልጣን የመያዝ interest የለኝም። በአደባባይ 4 ኪሎ ወጥቼ ስልጣን የመያዝ interest የለኝም። እንዴ ግልጽ እኮ ነው። በአደባባይ ነው የተባለው። 4 ኪሎ መተን ስልጣን የመያዝ interest የለንም። የየዕለት ተዕለት የሚዲያ communication ኣቸው ነበረ። እሱ ምንም እኔ እሱ ብዙም ጉንጭ አልፋ ነው የሚሆነው እንጂ
ግልጽ
እሱ ላይ አቋም ያዝንና መሆን ያለብን ከኢትዮጵያ ከሀገራችን ጎን ነው። ከዚያ ኢትዮጵያን አጸናለሁ ከሚል ከየትኛውም ኃይል ጋር አብረን እንቆማለን። 3 ዓመት ቆየን፣ ገመገምነው። ስንገመግመው ከዛ በኋላ ደግሞ ምን አለ? አይ አሁን ባለው ወቅታዊ የኢትዮጵያ ሁኔታ እኛ ይህንን ስንል መንግስት ምንም አላለም ገና። እኛ ይሄ አሁን ያለው ሁኔታ የሚያስፈልገው ምን መስራት ነው የሚያስፈልገው? በ mechanized ኃይል ሆኖ ምናምን ሀገር የሚያፈርስ ምናምን ኃይል የለም። ስለዚህ የእኛም ደግሞ approach ተቀየረ ማለት ነው። ስለዚህ ፖለቲካ እየተነተን አሁንም ደግሞ እንተነትንና የተለየ አቋም መያዝ ካለብን የተለየ አቋም መያዝ አለብን።
እየተነተንን ነው የምንኖረው ዶክተር ሙሉዓለም፣ ቅድምም ያልኩት ነው። እኔ እናንተም እንዲሁ እየተነተንን ነው የምንኖረው። ፖለቲካ ወደ ሌላ
ፖለቲከኛ ስራው መተንተን ነው። ካልተነተንክ አቋም ይዘህ መተንተን
እንደ ፓርቲ እኮ ነው እንደ ፖለቲከኛ። ይሄ አክቲቪስት አይደለህም፣ commentator አይደለም። እንደኔ ዝም ብለህ op-ed የምጽፈው እዚህ ፓርቲ ነው። ፓርቲ ስትሆን ፖለቲካ ትሰራለህ፣ መተንተን አይደለም ብቻ አይደለም፣ ግብአት ነው መተንተኑ፣ ለግብአት ነው የምትጠቀመው።
ምንድን ነው ፖለቲካ ስራ ማለት?
ተንትነ እንደ ፓርቲ ነው እያወራን ያለው። ተንትነ እሱን እንደ ግብአት ትጠቀምና ፖለቲካ ትሰራለህ። እንደ ግብአት ነው የምትጠቀመው ትንታኔ። ትንታኔ ግን end አይደለም፣ ራሱን ችሎ means ነው እንጂ ለፖለቲካ።
አይደለም፣ ግን አቋም የምትይዘው ከትንታኔ በኋላ ነው። ሳተነትን አቋም ይዘህ አተነትንም። አሁን ይኸውልህ ያለው ፖለቲካ እንደ መታበያ አትውሰድብኝ እንጂ አሁን ኢትዮጵያ ውስጥ ያለው ፖለቲካ ብዙ ጊዜ ሚዲያዎች ጋር even የሚታይ ነገር ይህ ሀገር ጨለማ ውስጥ መሆኑን ለማሳየት መረጃዎች ይደረደራሉ። አቋም ይዘህ ተነትናለህ ማለት ነው። ተንትነህ ግን ይሄ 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 ስላለ ይሄ ነው ማለት ደግሞ ተንትኖ አቋም መያዝ ነው። ኢዜማ የሚያደርገው ነገሮቹን ይተነትንና okay then አቋም ይዛል። በዛ አቋም መሰረት አባላቱን ያሰለጥናል፣ ፖለቲካ ይሰራል። ይሄ አካሄዳችን። ይሄ ደግሞ ትክክለኛ ጤናማ ፖለቲካ አካሄድ መሄድ ያለበት ይሄ። ደምድመን ከጨረስን ግን ሁለት ሀሳብ ነው ያለው እዚህ ሀገር ላይ። በመንግስት በኩል ያሉት ይቺን ሀገር ገነት ያደርጓታል። ተቃዋሚ ነን የሚለው ደግሞ አብዛኛው ጨለማ ያደርገዋል። ሚዲያዎቻችን በሁለት ተከፍለዋል። የመንግስት ሚዲያ በቃ ገነት ውስጥ እንደምንኖር ይነግረናል። ሌሎች ሚዲያዎች የሚባሉ የግል የሚባሉ ደግሞ አብዛኞቹ ጨለማ ውስጥ ነው የምንኖረው።
እኔ እየጠየኩ ነው የትኛውም ውስጥ
በኢዜማ ትንተና ሁለቱም አይደለም። በኢዜማ ትንተና የምንለየው
እኔ የትኛው እግረ መንገዴን ያልኩት ካነሳ አይቀርም እኔ የትኛውም ላይ አይደለም platform ነው የምሰጠው። ጥያቄ
Perception ኑ ነው። ልክ ኢዜማ ላይ እንዳለው perception ሚዲያ ላይ ያለውን perception ነው የነገርኩ እንጂ reality ጥናት ይፈልጋል። ዝም ብዬ አልደመድምም። Perception ኑ
የራሴን ነው የምለው። እኔ ስለ ራሴ ሚዲያ platform ሰጥቼ እየጠየቅኩ ነው ያለሁት እንጂ የመንግስትም አይደለም የግራም በቀኝም አልተሰለፍኩም እንደ አጢያንና እንደ ጻድቃን። ራሴን defend ማድረግ ስላለብኝ ነው። እግረ መንገድ
ጥሩ አድርገህ defend አድርጋል። ግን እንደዛ ነው። ጨለማውን ይኸውልህ፣ ጨለማውን ብቻ የሚዘግብ ወይም ስሙን ልተውና ጨለማ የሚዘግብና ብርሃን ብቻ የሚዘግብ አለ። Reality ው ግን እሱ አይደለም። ብርሃን ብቻም አይደለም፣ ጨለማም ብቻም አይደለም። ይሄንን ደግሞ ማወቅ የምትችለው ተረጋግተህ ከስሜት ነፃ ሆነህ በመረጃ ላይ ተመስርተህ ስተነትን ነው። ያንን ተንትነህ ስትጨርስ አቋም ትይዛለህ። ፖለቲካ ማለት እሱ ነው። እሱን አቋም ምን ታደርጋለህ? ምድር ላይ ለአባላት ታወርዳለህ፣ ፖለቲካ ትሰራለህ። ይሄ ነው ፖለቲካ። እኛ እንደዛ ነው ፖለቲካ የሚገባን። አይ እንደዚህ ፖለቲካ አይደለም የሚሉ ወዳጆች አሉ፣ ሌሎችም ሰዎች አሉ። እኛ የምንለው በቃ እሺ እናንተ የምትሉት መንገድ ፖለቲካ ሰርታችሁ የተሻለውን መንገድ አሳዩና እንማር። እኛ ግን ይሄ ነው ትክክለኛ መንገድ ብለን እናምናለን። ከኢዜማ ውጪ ከኢዜማ በተለየ መንገድ ሄዶ የተለየ ነገር የሰራ እስኪ አንድ ድርጅት ጥራ። የለም እኮ reality ው እናጥና ብንልም የለም። ኢዜማ የተለየ ጥፋት አጠፋ ወይ ምናምን ወቀሳ ይቀርባል እንጂ okay በቃ ኢዜማ በዚህ መንገድ ቢሰራ ይሻላል ብለው ሌላ አይነት አሰራር እንሰራለን ብለው የተነሱ ሰዎች ምን ሰሩ? የት ናቸው? ዛሬ ጉባኤ ያደርጋሉ ወይ? አመራር ይመርጣሉ ወይ? በዲሞክራሲያዊ መንገድ ቃል ኪዳን ሰነድ አዘጋጅተው ተከራክረው ምናምን ሊቀመንበር የቀየረ ፓርቲ ጥራለን።
ትክክል ነህ፣ ትክክል ነህ።
ሊቀመንበር የቀየረ እኮ ፓርቲ የለም።
ቆይ ቆይ፣
እኛ ሶስተኛ ሊቀመንበራችንን የቀየርነው ሞገስ። ይሄ ለመታበያ አይደለም ግን እየሰራ ነው።
ይሄ ማለት ሳይሆን እንትን ላድርገው ብዬ ውይይት ሌሎቹም እንዲረዱት ነው። ውይይት የተነጋገርነው አጫጭር እንዲሆንና ውይይት እንዲሆን ስለፈለግን ነው እንጂ ላቋርጠው አይደለም። Already ተነጋግረናል። በዛ መልኩ ሌሎቹ እንዳይረዱት ነው። ውይይት ሆኖ በደንብ እንዲያጭር ስለፈለግኩ ነው ጣልቃ የምገባው እና ትክክል ነህ። ሌሎች ሁለት ነገር አለ ከዚህ ጋር ተያይዞ የዜማን ከሌላ ጋር ለምንድን ነው ኢዜማ በዚህ ልክ የሚወቀሰው የምትለው የሚለውን ለመመለስ የሚረዳን ሁለት ነገሮች አሉ። አንደኛው ራሱ ለኢዜማ ሰዎች ያላቸው expectation ነው አንደኛው። ስለዚህ ኢዜማ በጣም ትልቅ ፓርቲ ነው፣ ሀገራዊ ፓርቲ ነው፣ የተሻለ ለውጥ ያመጣል ብሎ ሰዎች high የሆነ expectation ሊኖራቸው ይችላል። አንዱ እሱ ነው አንደኛው፣ valid ም ነው። ሁለተኛው ደግሞ የሚሆነው ሌሎቹ የተሻለ ስላልሰሩ ኢዜማ ትክክል ነው ወይም ኢዜማ ያደረገው ነገር ትክክል ነው ማለት አይደለም። Justify አያደርግም። ሌሎች መሳሳታቸው አያደርግም። እነዚህ ሁለቱ ነገሮች መጥራት ስላለባቸው ብዬ ነው።
እኔ በፍጹም justify አያደርገው የሌላው ስህተት መሆን ኢዜማን ትክክል አያደርገውም። ኢዜማን ትክክል የሚያደርገው የራሱ ነገር።
ሀሳብ ገበታ ሀሳብ ያለ ልዩነት ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሀሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የህግ ጉዳዮች በስፋት በጥልቀትና በአካታችነት ይቀርባሉ።